ዛሬው ውይይታችን ለመግባት አንዳንድ ማሳሰቢያዎች ይኖሩኛል። እዚህ ጥሪዬን አክብራችሁ የመጣችሁ እንግዶቼ በሙሉ አመሰግናችኋለሁ። ውይይታችን የተሳካ እንዲሆን ሁልጊዜ የምናገረውን እናገራለሁ ለማስታወስ ያክል። የመጀመሪያው ግልጽ፣ አጭርና ቀጥተኛ ማድረግ ለሁላችንም ተደጋጋሚ እድል እንድናገኝ ይጠቅመናል። ሀሳባችንን ለማጥራት መጀመሪያ ያነሳነውን ሌላ ሰው በደንብ ሳይረዳው ቀርቶ ከሆነ እንኳን መልሰን ለማስረዳት እድል ይኖረናል። ስለዚህ ግልጽ፣ አጭር፣ ቀጥተኛ፣ አሽሙር የሌለበትና ይሄ አየር ላይ የሚሄድ ዝም ብሎ vague ወይም ጥቅል ንግግር ባይሆን እመርጣለሁኝ ከጽንሰ ሀሳብ ስናወራ ካልሆነ በስተቀር። ከዛ ሌላ በልዩነት ተከባብሮ መነጋገር ይጠቅመናል። ሀሳባችን ምንም ሊሆን ይችላል፣ ቶናችንም ምንም የፈለገው ሊሆን ይችላል። ጉዳዩን እንጂ ሰው ሳናስቀይም ማውራት ስልጣኔ ነው ብዬ ነው የማምነው። ሀሳቡን ማስቀየም ችግር የለውም። እንደሱ ሲሆን ነው የተሻለ ነገር መምጣት የሚችለው። ሰውን ማስቀየም ግን ጥሩ አይደለም፣ አብረን እንዳንቀጥል ያደርገናል። ሌላኛው ስለ እኔ ነው የምናገረው። እኔ ምንም የተለየ ፍላጎት የለኝም። የእኔ ሚና ሁለት ነው፣ ሁሌ እንደምናገረው። አንድም በተቻለ መጠን ሁሉም ሰው እድል አግኝቶ ሀሳቡን ገልጾ እንዲሄድ ማድረግ እፈልጋለሁ። ሁለተኛ ደግሞ ልክ እንደናንተ ተወያይም ነኝ። ሀሳብ መጠቅለል ብቻ ሳይሆን የሀሳብ ልዩነት ይዤም ልከራከር እችላለሁ። ያ ማለት ግን የእናንተን ነፃነት በሚጋፋ መልክ ላደርገው አልፈልግምም፣ እናንተም ልትፈቅዱልኝ አይገባም። እኔ የምፈልገውን አይደለም መናገር ያለባችሁ፣ እናንተ ሀሳባችሁ ላይ የመጣውን ነው የምታወሩት። አንዳንድ ጊዜ ሀሳቡ በደንብ እንዲወራ ስፈልግም cross ላደርግ እችላለሁ፣ ጥያቄ ላነሳ፣ challenge ላደርግ እችላለሁ። ምክንያቱም እዚህ ጋር የሌለ ግን ጥያቄ ሊያነሳባችሁ የሚችለውንም ሰው እያሰብኩ ነው የማነሳባችሁ። ስለዚህ የራሳችሁን ሀሳብ ለመግለጽ በነፃነት አጋጣሚውን ተጠቀሙ ነው የምለው። የፕሮግራሙ ዋነኛ ዓላማ ሀሳቦችን ማንሸራሸር ነው። ሁሉም ድምጾች እንዲሰሙ ማድረግ፣ ማንም የሚገለል እንዳይኖር ማድረግ፣ አኩርፎ በሌላ መንገድ የሚሄድ ኢትዮጵያዊ እንዳይኖር ማድረግ ነው የዚህ ፕሮግራም ዋና ዓላማ። አለዛ የሚስማሙ ሰዎችን እያመጡ በቃ እነቀና አስተሳሰብ አይነት ንግግሮች ተነጋግሮ መለያየት ቀላል ነው። መሬት ስንወርድ ግን ህይወታችን አይፈቅድልንም። ስለዚህ ያሉንን ሀሳቦች እዚህ እንድንዘረግፍ እፈልጋለሁ። የማይደመጥ ልክ ያልሆነ የሚባል የለም። የሻይ ቡና መሰረታዊ መርህ ሁላችንም ልክ ነን፣ ግን ሁላችንም ልክ አይደለም። እንነጋገር፣ እንከራከር፣ እንደራደር፣ እናም ተግባብተን አለበለዛም በልዩነት ተከባብረን አብረን በሰላም እንኖር ነው። አንድ አይነት ሀሳብ መያዝ ግድ አይደለም ለመከባበርና አብሮ ለመኖር። ይሄ ነው መርሃችን። I hope የምትቃወሙት አይመስለኝም። በዚህ መንፈስ ነው ውይይታችን የሚቀጥለው። አሁን የመጀመሪያ ማድረግ የምፈልገው እስቲ ሁላችሁም ከይቅርታ ጋር ላስነሳችሁ። እኔም ማድረገውን ነው የምታደርጉት። እጃችሁን ነፃ አድርጉ ሁላችሁም። የጧት ስፖርት ማሰራ መሰልኩ፣ ስፖርተኛ አይደለሁም። እጃችሁን እኔ ማድረገውን አሳያችሁና ከዛ ታደርጋላችሁ። እጃችሁን እንደዚህ ትዘረጉና፣ ቆይ አሁን አትዘርጉ፣ ግድ የለ ላሳያችሁ። ትዘረጉና እዛው ቦታ እንደቆማችሁ፣ ቦታ ሳትቀይሩ እዛው እንደቆማችሁ 360 ዲግሪ ትዞራላችሁ። አታጥፉት። እንደኔ አይደለም ያደርገው። ሁለተኛው ሳትነካኩ እጃችሁን ምንም አድርጉት ብቻ ስትፈልጉ እንደዚህ አድርጉት፣ ስትፈልጉ እንዲህ አድርጉት፣ ስትፈልጉ እንዲህ አድርጉ። ሳትነካኩ እስቲ ዙሩ 360 ዲግሪ። ከመሃላችሁ ፈቃደኛ ሰው ወደ ውጭ ውጡ። አንድ ሰው። እሺ። አሁን እኔ ያረኩትን እዚህ ጋር ሆነ አድርግ። እኔ የለሁም። እጅን ዘርጋና ዞር እስቲ 360 ዲግሪ ዞር ዞር። አመሰግናለሁ። ቦታችሁን ያዙ። ተመልካቾቻችን፣ ዛሬ የምንነጋገረው ስለ ነጻነት ነው። ቀደም ብሎ የሰራነው exercise ልበለው እንቅስቃሴ መነሻ እንዲሆነኝ ነው ታዳሚዎቼን አድርጉ ያልኩት። እኔ ምንም ከማለቴ በፊት ስለዚህ እንቅስቃሴ ከያዝነው አጀንዳ ከነጻነት ጋር አገናኝታችሁ ያሰባችሁ ካላችሁ ሀሳባችሁን መስማት እፈልጋለሁ።
መጀመሪያ ላይ በጣም ግራ ተጋብቼ ነበር። እንቅስቃሴውን እንዴት ይሆናል፣ እዚህ ጋር ጎን ለጎን አለን ዘርግተን እንዴት ይሆናል ብዬ አስቤ ነበር። በኋላ ላይ ልጁ ግን ሲወጣ ከ topic ኡ ጋር እንደሚገናኝ ወዲያውኑ አይምሮዬ ላይ መጣ። ምንድን ነው እኔ የተረዳሁት ነገር፣ ከሰዎች ጋር ስንሆን፣ ከሰዎች ጋር ስንኖር እንደፈለግን መሆን እንደማንችል፣ የፈለግነውን ለመንቀሳቀስ፣ የፈለግነውን ለመናገር ነፃነታችን በሰዎች እንቅስቃሴ ላይ እንደሚወሰን፣ ብቻችንን ስንሆን ግን እንደፈለግን የመንቀሳቀስ ነፃነት እንዳለን ነው ባጭሩ የተረዳሁት።
የመጀመሪያው ነፃ መሆን የምንችለው ማህበረሰቡ ውስጥ ባለን ኮታ ልክ መሆኑን የተረዳሁት። 360 ዲግሪ መዞር ፈልጌ ነበረ፣ ግን ግራና ቀኝ ያሉትን አካላት የመዞር መብታቸው ሊሆን ይችላል ወይም የመቆም ነፃነታቸውን ሳልጋፋ መሆኑን ያሳየኝ። ስለዚህ እንደፈለጉት ሳይሆን መሆን እንዳለብኝ ነገር ነው የሆንኩት። ሁለተኛው ላይ ግን መሆን የምንፈልገውን ነገር ያለምንም ከልካይ ነው የታዘብኩትና ምናልባት በኋላ በ theory ዎቹ ደረጃ እናወራቸው ይሆናል ብዬ አስባለሁ። ለጊዜው የተረዳሁት ግን ይህንን ነው። አመሰግናለሁ።
የተረዳሁ ከዚህ ምንድን ነው፣ ነፃነትን define አድርገናል ማለት ነው። ነፃነት ማለት ሲባል አንድ ሰው የሌሎቹን መብትና ነፃነት ሳይነካ እንደፈለገ መሆን ማለት ነው። ይህ concept ዝም ብሎ ልቅ ማለት አይደለም። ነፃነት ማለት መብትና ግዴታን ጨምሮ የያዘ ነገር መሆኑን ተረዳሁ። ስለዚህ የአንድ ሰው ነፃነት የሌላ ግዴታ ነው። የሌላው ሰው ግዴታ ደግሞ የሌላው ነፃነት ነው። ስለዚህ እንደዚህ አይነት conceptual የሆነ ነገር የያዘ መሆኑን ከእንቅስቃሴያችን ነው የተረዳው። አመሰግናለሁ።
መብትህን ጠብቀህ የሰውንም መብት ሳትጋፋ ያንተ ነፃነት እንዳለ የፈለግከውን ማድረግ እንደምትችል ነው የተገነዘብኩት። እጄን ዘርግቼ ብዞር አጠገቤ ያሉትን እነካለሁ፣ ግን እጄን አጣምሬ መዞር ችያለሁ። ስለዚህ በነፃነት ውስጥ የሌላውንም መብት ጠብቆ መኖር እንዳለበት ተገንዝቤያለሁ። እንዴን ስታስወጣው ልጁን የተሰጠውን ነፃነት መጠቀሙ በራሱ ብቻውን መውጣቱ ብቻ ሳይሆን የተሰጠውን ነፃነት መጠቀሙ በራሱ እሱንም ተረድቼበታለሁ። አመሰግናለሁ።
እኔ የተረዳሁት ነገር ምንድን ነው፣ አንተ 360 ዞር ስትለው 180 ዞሮ ነው የቆመው እና 360 የተስማማንበት ነገር ሆኖ ግን በ360 ውስጥ 180ም 75ም ማድረግ እንደሚቻል ነው የተረዳሁት። ብቻ ከስምምነቱ አለመውጣቱ ራሱ ለሕግ ተገዥነቱን ያሳያል ማለት ነው እና ነፃነት ማለት ለሕግ ተገዥ መሆን ማለት ነው።
እኔ የተረዳሁት ነፃ መሆን እንደማይቻል ነው። በመጀመሪያ የወጣሁት እዚህ መዞር ስላልቻልኩ ነው። ይሄኛው ግድግዳ አላዞረኝ አለ። ሁለተኛ ደግሞ እዛ ወጥቼ ስሞክር ደግሞ 360 መዞር ፈልጌ 180 ላይ ቆምኩኝ። 180 ላይ ቆሜ ደግሞ ጎበዝ ተባልኩኝ እና ሁለቱም
ግን 360 መዞር እኮ ትችል ነበር።
ግን ጎበዝ ስባል ቆምኩኛ።
ጎበዝ ያላለ?
አዎ ይለኛል።
እሺ፣ ጥሩ ነው።
ለዛ ቆምኩኝ።
ጥሩ ነው። ዞሮ ዞሮ ምሳሌው
እና ነፃ መሆን እንደማይቻል ነው የተረዳሁት እዚህ። ምክንያቱም ነፃ ነኝ ለማለት ያንን ወንበር reference ማድረግ መዞር ነበረብኝ፣ እዚህ እንትን መሆን ነበረብኝና ነፃ መሆን እንደማልችል ነው የገባኝ እኔ።
ሀሳቡን በኋላ ላይ ምናልባት የራሴን ሀሳብ ሳወራ አወራው ይሆናል ወይም በመሀል እናንተ እያወራችሁት ከሄዳችሁትም ግድ አይደለም። በራሱ እንቅስቃሴው ግን የሚናገረው ብዙ ነገር አለ ብዬ ነው ማስበው።
የኔን ትርጓሜ ተናግሬ bias ላረጋችሁ ስለማልፈልግ ጥያቄን ነው ማነሳው። መጀመሪያ ነፃነት ራሱ ምንድን ነው? ምንድን ነው ነፃነት? ነፃነት እንዴት ነው? በምንድን ነው የሚገለጸው?
ነፃነት ለኔ ሙሉ የሆነው ብያኔ ነፃነትን የሚገልጥልኝ አንድ ሰው ራሱን ፈልጎ አግኝቶ ራሱን አውቆ በውስጡ ባለው እምቅ ብቃት ወይም potential እንዲሁም talent ያለ መከልከልና ያለ እንቅፋት ሊያደርግ የሚፈልገውን ነገር በትክክለኛው ጊዜ፣ በትክክለኛው ቦታ፣ በትክክለኛ ሁኔታ ማድረግ እንዲችል የሚያስችለው እጅግ ከፍ ያለ እሴት ነው ወይም supreme value ነው። ነፃነት ሙሉ definition ኑ ለእኔ ይሄ ነው። ከዚህ በተጨማሪ ነፃነት ኃላፊነት ነው፣ responsibility ነው። አንድ ሰው ነፃነት ሲኖረው ኃላፊነት አለው ማለት ነው። በባርነት ውስጥ ካለ ሰው ይልቅ ነፃ የሆነ ሰው ኃላፊነት አለበት እና ነፃነት ይሄ ነው፣ እጅግ ከፍ ያለ እሴት። አንድ ሰው በውስጡ ያለውን እምቅ ብቃት፣ መክሊት በፈለገው መንገድ ተጠቅሞ በትክክለኛው ቦታ በትክክለኛው ጊዜ ያለ ከልካይ ያለ ገደብ መስራት የሚችልበት ሁኔታ ያ እሴት ነፃነት ይባላል።
ለእኔ ነፃነት የሰው ልጆችን ከእንስሳት የሚለየው ፍላጎት ነው። የሰው ልጆች ለመኖር የሚያስፈልጋቸው ቁሳዊ ፍላጎቶች አሉ። መልበስ፣ መጠለል፣ መብላት ሊሆን ይችላል። ግን ከዚህ በዘለለ ያላቸው ፍላጎት ለኔ ነፃነት ነው። ከዚህ በዘለለ ያላቸው ፍላጎት ማለት ያው የማሰብ፣ መጀመሪያ እኔ የምፈልገውን የህሊና ነፃነት፣ ህሊናዬ ማሰብ የሚፈልገውን ነገር የመናገር ነፃነት፣ ሌሎች ሌሎች ነፃነቶች ከቁስ በዘለለ ያሉን ፍላጎቶች የነፃነት ፍላጎቶች ናቸው ብዬ ነው የማስበው።
እኔ ነፃነትን የምገልጸው ምንድን ነው? ሰው ሆነን በመፈጠራችን በተፈጥሮ ያለ ግዳጅ የመኖር፣ ስንኖር ደግሞ እናስባለን። ያሰብነውን የመናገር፣ የመጻፍ፣ ላሰብንበት ነገር የመሰብሰብ፣ የፈለግነው ይጠቅመኛል ያልነውን ነገር የማድረግ፣ አይጠቅመኝም ያልነውን ነገር ደግሞ ያለማድረግ መብት ነው። ስለዚህ ነፃነት ምንድን ነው? ቅንጡ ነገር ወይም እንደዚህ የምንለው ሳይሆን የህልውና ጉዳይ ነው ማለት ነው። ስለዚህ ያሰብነውን ነገር ይህንን ግን ከላይ የገለጽኳቸውን ስናደርግ ምንድን ነው፣ ሌሎች ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ፣ ሌሎች የሃይማኖት ተቋማት ሊኖሩ ይችላሉ። እነሱን ባማከለ መልኩ የእነሱን ሀሳብ ሳንጋፋ፣ ለምን አንድ ሰው የሚናገረው ነገር ሁሉ ለሌላው ስህተት ሊሆን ይችላል፣ ለራሱ ግን እውነት ሊሆን ይችላል። ግን ይህንን የሚናገረውን ነገር ምንድነው የሌላኛውን group የሚጋፋ፣ የሀሳብ ነፃነት የሚነፍግ ሳይሆን ሁሉንም ባማከለ መልኩ የመኖር፣ ያለ ግዳጅ የመኖር፣ በቃ የፈለገውን ነገር ማለት ቅድም ከምሳሌው እንዳየው ነፃነትን የሚገልጸው በዚህ ነው።
By the way እዚህ በጣም ውይይቱ ትንሽ እንትን አደረገ። ለአንድ ሰው የሆነ 10 ደቂቃ ተሰጥቶ እንደዛ ይመስለኝ ነበር እና something special, I really appreciate። እና አሁን ምንድነው ሀሳቤን ለመግለጽ፣ by the way እኔ ከጎንደር ስመጣ ስፖንሰር ያደረገኝን ነግሬ ነበር እና የካናዳ ሀገር ውስጥ የሚኖር የላሊበላ ሬስቶራንት አለ። እሱ ሰው የግድ መሄድ አለብህ ብሎ አቶ አስረስ ይርጋ ይባላል።
በስፖንሰር እንደመጡ
ስፖንሰር አድርጎ ነው።
አመሰግናቸዋለሁ።
አመሰግናቸዋለሁ በጣም፣ አንተም እንደ አመሰግናለሁ። Okay፣ ግን
By the way በዚህ አጋጣሚ እርስዎ ብቻ ሳይሆን ራሳቸውን ስፖንሰር አድርገው ከተለያየ ክልል የመጡትን በሙሉም በተመልካቾቼ ስም በደንብ ማድነቅ እፈልጋለሁ።
Okay፣ እና እኛ ያው ምግብ እንፈልጋለን፣ መጠለያ እንፈልጋለን፣ ልብስ እንፈልጋለን፣ አየር፣ ውሃ። ይሄ የሁሉ ፍጥረታት ነው። ነገር ግን የሰው ይለያል። የሰው ልጅ የተጻፈውን ነው አሁን የምናገር። ነፃነቱ የማይደፈር፣ ክብሩ የማይነካ፣ መብቱ የማይጣስ፣ ክፉንና ደጉን ለይቶ እንዲያውቅ ሆኖ የተፈጠረ፣ ስነ አእምሮን ተላብሶ የሚከሰት ፍጡር ነው። በመሆኑም ባህላዊ እና ማህበራዊ እና ስልጣኔን አዳብሮ የሚከሰት እና የሚንቀሳቀስ በመኖር በህይወት መኖር ብቻ ሳይሆን ከእናቱ ማህፀን ጀምሮ በነፃነት የመኖሩ መብት የሚጠበቅለት፣ ድህረ ሞትም በኋላ በክብር የሚሸኝ የሰው ልጅ ክቡርና ነፃነት ያለው ጋር አያይዤ ነው ነፃነትን define ማለት ነው። ነፃነት by the way በአምስት እንትኖች አሉ። አንደኛ ቅድመ መንግስት የሰዎች ነፃነቶች እና መብቶች፣ መንግስት ሳይኖር ነፃነት አለ፣ ይከበራል። ስለዚህ ነፃነት ከመንግስት በላይ ነው። ሁለተኛ መልዕለ መንግስት ነው የሚባለው። መልዕለ መንግስት የሰዎች ነፃነት ማለት ከመንግስት በላይ የሆነ ለማለት ነው። ሶስተኛ ቅድመ ህገ መንግስት፣ ሰዎች ህገ መንግስት ሳይኖር፣ የተጻፈ document ሳይኖር ተከባብሮ በነፃነት የኖሩበት እና ለዘመናት ያጠራቀሙበት የአእምሮ ከፍታ በመሆኑ ከህገ መንግስት ነፃነት ይበልጣል። ስለዚህ ነፃነት ከህገ መንግስት በላይ ነው። ሶስተኛ ህገ መንግስት የሚባለው ደግሞ ከህገ መንግስት በላይ መሆኑን ለማሳየት ነው። ስለዚህ ህገ መንግስት የነፃነት ፈጣሪ አይደለም፣ ሰዎች ናቸው። አምስተኛው ደግሞ ህገ መንግስታዊያን፣ ያ በህገ መንግስት ሰነድ documented የሆነ ነፃነት ነው። እሱ በሶስት ይከፈላል። እሱም ደግሞ አንደኛ ያው ወደዛ አልሄድም ትንሽ እንዳይሰፋብኝ፣ because የሰው የህሊና ነፃነት፣ የጽሁፍ ነፃነት፣ የንግግር ነፃነት የሚባለው፣ ሁለተኛ ደግሞ ከዛ ቀጥለው የመኖር እንደዚህ እያለ፣ ሁለተኛ ደግሞ እዛ ውስጥ የፖለቲካ ነፃነት፣ በመጨረሻ የማህበራዊ ነፃነት እና ሰዎች እንዲህ አይነት ነፃነትን define ማድረግ ይቻላል ማለት ነው።
ነፃነት ምንድን ነው? ጽንሰ ሀሳቧን ጥቅሏን።
እኔ ነፃነትን ከመብት ጋር አያይዤ ነው ማየው። ነፃነትና መብት የአንድ ነገር ሁለት ገጽታዎች ናቸው ብዬ ነው የማስበው እና ነፃነት ደግሞ ተፈጥሯዊና ህገ መንግስታዊ ነው ብዬ ነው የማስበው በእኔ አረዳድ ማለት ነው። እነዛ ምን ምን ናቸው በዝርዝር ምናልባት በኋላ እድል ሲሰጠን የምመጣበት ከሆነ
ነፃነትን ብቻ ነው አሁን define ማድረግ የፈለግኩት።
ነፃነት ማለት ከባህላዊ፣ ከኢኮኖሚያዊ፣ ከፖለቲካዊ፣ ከሃይማኖታዊ እንዲሁም ደግሞ የራስ ልማድ የግል ልማዶች እስራት ወይም ማዕቀብ ነፃ መውጣት ማለት ነው። ምናልባት ከዶክተር ወዳጄነህ definition ጋር ትንሽ ለመቃረን ያክል ነፃነት ኃላፊነትንም ይጨምራል። ባሪያ ነው ኃላፊነት የሌለበት የሚል ተናግሯል። ከእሱ ጋር ሙሉ ለሙሉ አልስማማም። ምክንያቱም ባርነት እንግዲህ ከነፃነታችን ላይ በጣም ብዙ ነገር ሸርፈን ስንሰጥ የሚመጣ ነው። ኃላፊነትም ቢሆን እንደዛው ቅድም በአካላዊ እንቅስቃሴው እንደታየው ነፃነታችን ሙሉ ለሙሉ መሽከርከር ስንችል ነው ያለምንም ማዕቀብ። ነገር ግን ለ public order ወይም ህዝባዊ ስርዓት ሲባል ወይም ደግሞ ስለ ፍትህ ሲባል ነፃነታችንን compromise እናደርጋለን ወይም በትንሹ እናመቻምቻለን። እንደዛ ሲሆን ነው እንጂ ኃላፊነት የሚመጣው። ኃላፊነቱ ለ public order ወይም ለፍትህ ነው እንጂ ነፃነት በራሱ ምሉ ነው። የግል ያለምንም እስራት ያለምንም ማዕቀብ መንቀሳቀስ ማድረግ መቻል ማለት ነው።
ነፃነት አሁን ሁሉም ያነሱትን ጠቅለል አድርጎ define ለማድረግ ነፃነትን በሁለት መንገድ ነው የሚከፈለው። አንደኛው physically ነፃ መሆን ነው። እንደተባለው የፈለገበት ሰው መንቀሳቀስ፣ አለመታሰር፣ ነፃ physically body ውን ከማንኛውም አይነት ጥቃት ነፃ የማድረግ ሲሆን፣ ሁለተኛው የማሰብ ነፃነት፣ አይምሮአዊ ነፃነት፣ ቅድም የተባለው የመጻፍ፣ የማሰብ፣ ፖለቲካም የምንም የምንላቸውን የአእምሮ ነፃነት ብለን ብናስባቸውና ነፃነት ምንድን ነው? ከነዚህ የአእምሮ ነፃነት ብለን ስንል የአእምሮ ነፃነት፣ ነፃነት ብለን ስንል የ physical ነፃነት፣ መብቶች ምንድን ነው ግዴታዎች የሚባሉትን ነገር ትተን define ሲደረግ ግን physically as well as mentally ነፃ መሆን ማለት ነው።
ለእኔ ነፃነት ያው እንደ እያንዳንዳችን ትርጓሜ የተለያየ ትርጓሜ ተሰጥቶት አዳምጫለሁ። አብዛኛውን ላልስማማበት ምችል ይመስለኛል። ምናልባት እዚህ አጠገቤ ያለው ወንድሜ ፈቃዱ አልሳሳት እሱ ጋር የሚያስማማ ነገር አለኝ። ነፃነት አሁን አላላነውም አጠበቅነውም ነፃነት ካልነ ነፃ መሆን free ነው። አንድ ሰው አሁን ሌሎች ነገሮች ሁሉ ያመጣናቸው ከነፃነት በኋላ አብረው ሊመጡ የሚችሉትን ነው። ብዙ ነገር መቻቻል ወይ እንትን ይሄ ሌላውን ሳነካ ሌላውን ሳንደርስ የሚለው ሌላ free እኮ ነው የተጠየቅነው። ነፃ ነን ወይም ነፃነት ስንል አንድ ህፃን ልጅ ሊሰማው የሚችለውን ያክል የማንም ገደብ የለውም ያ ነፃነት በዚያ ህፃን ልጅ ላይ እንዳለ definition ትርጉሙን ነው እኔ የፈለኩት። አሁን ሌላው ነገር በኋላ እንመጣለን። ሁለተኛ አንድ ሰው ገንዳ ውስጥ ገብቶ ቢታጠብ ማንም የማያየው ቦታ ላይ የሚሰማው ነገር ምንድን ነው? እዛ ቦታ ላይ ብቻ ሲሆን፣ እዛ ገንዳ ውስጥ እዛ ውሃ ውስጥ ሲሆን ለራሱ ብቻ ነው። የማንም አይን ተጽዕኖ፣ የሌላ ሰው ፍላጎት፣ የሌላ ሰው የማስገደድ power ምን ምን የለውም። Free ነው ለራሱ። ለእኔ ነፃነት ያ ነው። ህገ መንግስት ሲጀመር ነፃነት ጋር ምን አገናኘው? ህገ መንግስት ሰዎች የሚተዳደሩበት ሰነድ ነው። ነፃ አሁን የጠየቅነው ነፃ ነው እና በአእምሯዊ ለሆነው የሰው ልጅ ፍጡር በማሰብና በመስራት በማስታወስ ለሚኖር ኃይል ነፃነት የተለየ ትርጉም ያለው፣ ቅድም እዛ ዶክተር እንትና እንዳለው superiority ያለው super me የሆነ ነፃ፣ ሐዋርያው ጳውሎስም ሲገልጸው በመጽሐፍ ቅዱስም የሰው ልጅ ወደ ምድር ሲመጣ ነፃ ነው ነው የሚለው። ማንም አልነበረበትም ከጀርባው፣ እምነት የለ፣ ባህል የለ፣ የሚስት የባል የሌላ የዘመድ የምን ተጽዕኖ የለ፣ free ሆኖ ነፃ ሆኖ መጣ ነው የሚለው። እና ነፃነትን ከዛ ጋር ነው መጀመሪያ ሌሎች ተጓዳኝ ስርዓቶችን ሳናይ ነፃነት ምንድን ነው የሚለው ነው define ማድረግ ያለብን ነው። እንደ ወንድሜ ሰለሞንም የጠየቀን እሱን ነው። በቃ ነፃነት ማለት የማንም ኃይል ጣልቃ ያልገባበት፣ ሳንካ የሌለው፣ ገደብ የሌለበት፣ አንድ ሰው በራሱ ፍላጎት ሊያደርገው ወይም ሊያከናውነው ወይም ሊናገረው ወይም ሊያስብ የሚችልበት ነገር ነው። አካላዊም፣ መንፈሳዊው፣ ማህበራዊው፣ አካባቢያዊው፣ ፖለቲካዊው ነፃ ሆኖ ማለት ነው። ለእኔ የሚገባኝ ትርጉም ያ ነው ማለት ፈልጌ ነው። አመሰግናለሁ።
እኔ ደግሞ አሁን ካለው ማለት ወደ ኋላ ከመጣው ሀሳብ ትንሽ ለየት ያለ ሀሳብ ነው ያለኝ። ነጻነት ማለት ወይንም freedom ማለት ለእኔ ልክ ነው። በእርግጥ የምንፈልገውን ማሰብ የምንፈልገውን ማድረግ ሆኖ ግን with necessary restriction ብዬ ነው ማስቀምጠው። ያ ማለት ምን ማለት ነው? Unnecessary restriction ን ነው እንጂ መከልከል ያለብን ጠቃሚ የሆኑ ገደቦች የሚጨምር ነው ነጻነት ብዬ ነው የምለው። ለምንድን ነው ቢባል ለምሳሌ የሰው ልጅ ሲወለድ ጀምሮ፣ ለምሳሌ አንድ ሰው ተወልዶ ካደገ ነፍስ ካወቀ በኋላ maybe እንግዲህ pagan ካልሆንም በስተቀር በየሃይማኖቶቻችን ራሱ ያሉት የሃይማኖት ህግጋቶች በራሱ restriction ን ያስቀምጣል። ለምሳሌ ማንኛውንም ሃይማኖት ብንከተል ወይንም ብናምን እንደዚህ አድርግ፣ እንደዚህ አታድርግ የሚሉ ነገሮች አሉ። ስለዚህ ፈጣሪ ራሱ እንግዲህ በዛ በሃይማኖታዊ መንገድ እንኳን ብናስቀምጥ ፈጣሪ ራሱ restriction ኦችን ሰው ላይ የሰው ልጆች ላይ ያስቀምጧል ማለት ነው። ለእኔ ነጻነት maybe በዚህ ቅድም define በተደረገው way ከሆነ ነጻነት ያለው ፈጣሪ ብቻ ነው ብዬ ነው ማስቀምጠው። ያ ማለት ፈጣሪ ለፈጠራቸው ፍጥረታት ግዴታዎችን አስቀምጧል ከሆነ፣ ያ ማለት restriction ወይንም ገደቦች አስቀምጧል ከሆነ፣ አታድርግ የሚባል ነገር ካለ almost አሁን ነጻነት ማለት ከ unnecessary restriction ነጻ ሆኖ የፈለጉትን ማሰብ፣ ማድረግ፣ መናገር ሊሆን ይችላል እንጂ ገደብ የሌለው ነገር አይደለም ብዬ ማስቀመጥ ስለምፈልግ ነው። አመሰግናለሁ።
ነጻነት I think እንደ መሰለኝ ከሆነ ብዙዎቻችሁ አሁን ሁለተኛው ረድፍ ብዬ ያየሁትን ህዝባዊ ነጻነትን ነው የተጠቀሰው። ህዝባዊ ነጻነት ማለት አንድ ህዝቦች አንድ ላይ የሚኖሩበት፣ የፈለገውን ሃይማኖት የመከተል፣ የፈለገበት ቦታ መሄድ ሙሉ ነጻነት። አገራዊ ነጻነትስ? እኔ በመጀመሪያ የማየው ሀገሯ ራሷ ኢትዮጵያ ነጻ ነች ወይ? አዎ ካል ደግሞም ነች። ምክንያቱም አልተገዛችም በቅኝ ገዢዎች። እና ሁለት አይነት ነጻነት አለ እዚህ ውስጥ። አንደኛ አገሪቷ ራሷ ነጻ ካልሆነች ህዝቡ ነጻ ሊሆን አይችልም። ይህንን ማንም ይጠቀሳል ብዬ ጠብቅ ነበር። ሁለተኛ የውጭ ኃይል ከመግዛት ይልቅ አንዱ ሆኖ የሀገር ውስጥ ሆኖ ደግሞ አንድ ሀገር ኃይለኛ የሆነ dictator ምንድን ነው በአማርኛ አምባገነን ኃይለኛ አምባገነን መንግስት ካለ ያ ነፃ አይደለም፣ ሀገሪቷ ነፃ አይደለችም። እና ነፃነትን በህዝባዊና በሀገራዊ ለይተን መናገር ይኖርብናል ማለት ነው። ከዚህ እንግዲህ አልፎ ተርፎ ነፃ የምንለው አንድን ሀገር ኢትዮጵያዊ ነኝ ብሎ በኢትዮጵያዊነት የሚያምን መሆን አለበት። እዛ ላይ ጊዜ ትወስዳለህ ካልክ ላቁም እንጂ ላብራራ እፈልጋለሁ።
አይ ቆይ ሀሳቡን ይጠቅልሉና፣ ምክንያቱም እኔ አሁን ከይቅርታ ጋር ምንጩና እንዴት እንጠቀምበት ጋር ገና እንመጣለን። አሁን የፈለግኩት ጽንሰ ሀሳብ ነፃነት የሚለውን ቃል ስንጠቀም ተመሳሳይ መረዳት እንዲኖረን ስለፈለግኩ ስለሆነ ይገባኛል። የሁላችሁም የሚኮረኩራችሁ ነገር በደንብ እረዳዋለሁ። ትንሽ ያዝ አድርጉትና ጽንሰ ሀሳቡን እንጨርስ። ጠቅለል አድርገው ግድ የላችሁም። ሜሪየም ዌብስተር የተባለ የእንግሊዝኛ dictionary መዝገበ ቃላት ነፃነትን እንዴት ይገልጸዋል? እኔ እንደው ጥሩ የገለጸው ስለመሰለኝ ነው የተጠቀምኩበት። ይሄ ነው የተሻለ ወይም ሌላ ያያችሁት ልክ አይደለም ለማለት አይደለም። ነፃነት ቀለል ባለ መንገድ በቃ ነፃ መሆን ማለት ነው። ነፃ መሆን ስንል ምን ማለት ነው ነው ጥያቄው። ነፃ መሆን ማለት በምርጫ ወይም ድርጊት ላይ ጫና ወይም እንቅፋት አለመኖር። አንድ ሰው ከግል ነው መጀመር ያለብን። ምክንያቱም እኔ፣ አንተ፣ እሷ ተጠራቅመን ነው ቡድን የምንሰራው። መጀመሪያ እኔ ጋ ነው የሚጀምረው። So ምን አይነት ነፃነት ብለን ስናስብ በግልም ወሰድ ነው በቡድን በምርጫ ወይም በድርጊት ላይ ጫና ወይም እንቅፋት አለመኖር ይለዋል አንደኛው ትርጓሜ። ሁለተኛው ትርጓሜ ደግሞ ብዙ ጊዜ የለመድነው ከባርነት ወይም ከእገታ ወይም ሌላ ኃይል ነፃ መውጣት ብሎ ነው የሚያስቀምጠው። ይሄ የመዝገበ ቃላት ትርጓሜ ነው። ከዛ ወደ ነፃነት በሁለት መንገድ ይገልጹታል። በዚህ ጉዳይ ላይ ጥናት የሚሰሩት በዋናነት በሁለት ነው የሚከፍሉት። Freedom እና liberty ን በተለዋዋጭ ነው የሚጠቀሙበት። Positive እና negative አድርገው ነው የሚገልጹት። Positive እና negative ሲባል ቶሎ ሀሳባችን ላይ እንደሚመጣው negative የሚባለው በጣም ልክ ያልሆነ ለማለት አይደለም። ሁለቱም አይነት የነፃነት አገላለጽ መንገዶች ናቸው እንጂ አንዱ የአንዱ ተቃራኒ የመሆን ወይም አንደኛው ሌላኛውን እንዴት ነው አንዱ ካለ ሌላኛው አንጠቀምም ለማለት አይደለም። ምንድናቸው እነዚህ positive እና negative ነፃነት የሚባሉት? እኔ negative liberty ን የመላቀቅ ነፃነት ነው ያልኩት። ዝም ብሎ ይሄ አሉታዊ ብንል ትክክል ስለማይገልጸው ማለት ነው። የመላቀቅ ወይም ያለመጨቆን ነፃነት ብለን ልናስብ እንችላለን። ከውጪ ተጽዕኖ ወይም ጣልቃ ገብነት ነፃ መሆን ማለት ነው። አሁን በብዛት እዚህ ሲገለጽ የነበረው እሱ ነው። ከሆነ ነገር ተጽዕኖ ነፃ መሆን ማለት ነው። ማንም ተጽዕኖ ሊያደርግብኝ አይችልም፣ ወይም የማንም ባሪያ አይደለሁም፣ የማንም እስረኛ አይደለሁም ስል የ negative liberty ወይም ይሄ የመላቀቅ ነፃነትን አስተሳሰብ እያራመድኩ ነው ማለት ነው። ሁለተኛው ይሄ positive liberty የሚባለው የመቻል ነፃነት፣ ከውስጥ የሚወጣ የራሴ ጌታ እኔ ነኝ። አሁን የማንም ባሪያ አይደለሁም ከማለት ይልቅ የራሴ ጌታ እኔ ነኝ፣ ሌላ አይነት አቀራረብ፣ እኔ ነኝ ወሳኙ፣ በእኔ ህልውና በእኔ ዕጣ ፈንታ እኔ ነኝ የምወስነው እያልኩ ነው። የሌላ ሰው ተጽዕኖ ኖረም አልኖረም። ይሄ positive liberty የሚሉት ነው። ያስቀመጥከውን ግብ ሌሎች ተጽዕኖ ወይም ጣልቃ ቢገቡም ባይገቡም አሳካዋለሁ ብሎ የማሰብ የውስጥ ነፃነት ነው። እና አንዳንድ ጊዜ ይሄ የመላቀቅ ነፃነት ወይም negative liberty የሚባለውም እዚህ ውስጥ የሚታይበት ሁኔታ አለ። ምክንያቱም የኔ ጌታ እኔ ነኝ ካልኩኝ ተጽዕኖ የሚያደርግብኝ የለም ማለት ነው። ግን ስነሳ ሌላኛውን ወገን እያሰብኩ አይደለም የምነሳው በ positive liberty case። በ negative ሲሆን ግን ጨቋኜን ለመላቀቅ ይሄ ብዙ የነፃ አውጪ ድርጅቶች አስተሳሰብ ከዛ የሚመጣ ነው። የሆነ ነፃነትን የሚገድብ አካል ኃይል አለ፣ እሱን መገርሰስ አለብኝ ብሎ ከማሰብ የሚመጡ ናቸው የነፃ አውጪ ስሜቶች። በዚህ እንጠቅልለውና ነፃነት ግን በስንት አይነት ሁኔታ ይገለጻል ስታነሱት ነበር። ዝም ብሎ ሰብሰብ ለማድረግ ነው እንጂ ነፃነት በሶስት ቅርጽ ወይም በሶስት ሁኔታዎች ሊገለጽ ይችላል። አንደኛው ስነ ልቦናዊ ነው። ለምሳሌ የሐሳብ ነፃነት ስነ ልቦናዊ ነው። ሁለተኛው ቅርጽ ወይም ሁኔታ ማህበራዊ ነው። ማህበራዊ ስንል ሐሳብ የመግለጽ ነፃነት፣ ሐሳብ የምገልጸው በማህበራዊ መስተጋብር ውስጥ ስለሚሆን። ሶስተኛው ቅርጽ ምሳሌ ናቸው እነዚህ ማነሳቸው እንጂ እነዚህ ብቻ ናቸው ማለት አይደለም። ሶስተኛው ቅርጽ የአካላዊ ቅርጽ ወይም ሁኔታ አለው ነፃነት የሚገለጽበት፣ የመንቀሳቀስ ነፃነት፣ የማድረግ ነፃነት። አሁን እነዚህን ሁሉ የቅድሙ እንቅስቃሴያችን ላይ መሽከርከሩ ላይ አይተናቸዋል ብዬ ነው የማስበው። ለምሳሌ አብራችሁ ሆናችሁ እያላችሁ መጀመሪያ እኔን ውሰዱኝ ለመሽከርከር አሰብኩ፣ ማንንም አላማከርኩም። ብቻዬን ወጣሁ፣ እዚህ ጋር ተሽከረከርኩ። አሁን የመንቀሳቀስ ነፃነቴንም ተጠቀምኩ ማለት ነው። ብቻዬን ነኝ፣ ማንም ሊያግደኝ አይችልም፣ በየትኛውም መንፈስ ብንረዳው። ከዛስ ወደ እናንተ ሲገባ እኔን መሆን ስትፈልጉ እናንተ ጎን ለጎን አጠገብህ ሰው አለ። 360 ዲግሪ መዞር ነበረብህ፣ ግን አጠገብህ ሰዎች ስላሉ ማህበራዊ እንቅስቃሴ ውስጥ ነው ያለኸው። So አንደኛው ሰው እንደዚህ ሲሽከረከር የሌላኛውን ሰው እጅ እንግዲህ ጉልበት ካለው አጥፎት ነው የሚሽከረከረው። ሙሉን መሽከርከር ከፈለገ የሌላን ሰው እጅ ወይ ማጠፍ አለበት ወይ አስፈራርቶ እንዲያጥፍ ማድረግ መቻል አለበት ሙሉን ለመሽከርከር። ስለዚህ ይሄን ችግር ለመፍታት አንደኛው ጉልበት ነው። ሁለተኛው ደግሞ እሱን ሳይነኩ ራስን detach ማድረግ፣ መነጠል። ተነጠለና መሰረት መዞር ቻለ። ይሄን አሁን ወደ እነዚህ የነጻነት ትግል ምናምን ውስጥ ሁሉ መክተት እንችላለን። ከዛ ሶስተኛው እንደዚህ ብላችሁ የዞራችሁበት ሁላችሁም ዞራችኋል። የማንም እጅ አልታጠፈም፣ የማንም እጅ አልተቆረጠም። ሁሉም ሰው መዞር ችሏል። ስለዚህ ስንጠቀልለው በእኔ አመለካከት ማንም ሰው ሲፈጠር ነፃ ነው፣ ምንም ጥርጥር የለውም። ማንም ሰው ሲኖር ግን ማህበራዊ ነው። ማህበራዊ ሆኜ ለመኖር መደራደር እና ይሄ መመቻመች እንደተባለው compromise ማድረግ አለብኝ። የሌላ ሰው ነፃነት በእኔ ልክ መሆኑን መረዳት ይፈልጋል። እኔ ነፃ እንደሆንኩት ሌላውም ሰው ከእኔ እኩል ነፃነት አለው። 360 ዲግሪ መዞር እንደምፈልገው እሱም ይፈልጋል። ሁለታችንም እንድንዞር መደራደርና እጃችንን በተወሰነ ማጠፍ ይፈልጋል ማለት ነው። ስለዚህ የኔ መረዳት ነፃነት compromise በአማርኛ መመቻመች ትክክለኛ ቃል ከሆነ አላውቅም። ስለዚህ ነፃነት በግለሰቡና በማህበረሰቡ መካከል በድርድር የሚገኝ እሴት ነው ብዬ ነው እኔ የማስበው። ግለሰቡ እስከ መጨረሻው ነፃነቱን መጠቀም ካለበት የማህበረሰቡን ነፃነት ጎድቶ ነው የሚሆነው። ማህበረሰብ እስከ መጨረሻው ጥግ መሄድ ካለበት የግለሰብ መብት ጎድቶ ነው የሚሄደው ብዬ ነው የማስበው። ነፃነት የምናመቻምቸው ስንፈጠር ግን ሁላችንም በኩል በነፃነት የተፈጠርን ብዬ ነው እኔ እማምነው። ክርክር ካላችሁ ሰማለሁ፣ ካለዛ ግን ወደሚቀጥለው እንገባለን። አሽ እኮ ተቃውሞ ለዛ አይደል የመጣው?
መቃወም ለምዶብኝ ነው።